ጊዜሽን እያጠፋብሽ ነው፣ እያባከነብሽ ነው፣ ወይም ደግሞ እየተጠቀመብሽ ነው። ሰላም እንደምሰነበታችሁ፣ እንዴት ከረማችሁ፣ እንደምቆያችሁ፣ ፍሬዘር ሰለሞን ነኝ። ዛሬ ይዤላችሁ የቀረብኩት ጊዜሽን እያጠፋ መሆኑን የምትለይበት ነጥብ ነው። አብራችሁን ቆዩ። የመጀመሪያውና በጣም ግልጽ የሆነው ነገር ምንድን ነው? አንቺን ከቤተሰቦቹ ጋር አይቀላቅልሽም። አንቺን ከጓደኞቹ ጋር አይቀላቅልሽም። ማነሽ፣ ምንድነሽ፣ ቤተሰቦቹም ሆነ ጓደኞቹ ስለ አንቺ ምንም የሚያውቁት ነገር አይኖርም። አንቺም ቤተሰቦቹን ከስም ውጪ፣ ምናልባት እድሉን ከሰጠሽ ነው በስም የምታውቂው፣ በስም ከማወቅ ውጪ በሌላ ነገር በምንም ልታውቂያቸውም ልታያቸውም እንዳትችይ አድርጎ አንቺን ከነሱ ጋር ያራርቅሻል። ግንኙነቱ ከአንቺና ከሱ መካከል እንዳያልፍ፣ ሌሎች ሰዎች እንዳይዛመዱ፣ ሌሎች ሰዎች ጓደኝነት እንዳይፈጥሩ ይፈልጋል። ያንቺ ነገር እንዲሰፋና ጎልቶ እንዲታይ ውስጡ አይፈቅድም። አብሮሽ መኖር የሚፈልግ ከሆነ፣ ከአንቺ ጋር ጊዜውን የሚያጠፋው በምክንያት ከሆነ፣ አሁን የምልሽን ነገር በፍጹም አያደርገውም። ከዚህ በተቃራኒው ነው የሚያደርገው። የሚያፈቅርሽ፣ የሚወድሽ፣ አብሮሽ መሆን ሁሌም የሚፈልግ፣ ለትዳር የሚመኝሽ አይነት ሴት ስትሆኝለት ወይም ደግሞ ነች ብሎ ሲያስብ ወይም ለትዳር ሲመኝሽ የሚያደርገው ነገር ምንድን ነው? ከቤተሰቦቹ ጋር ከጓደኞቹ ጋር በደንብ ያስተዋውቅሻል። ከሱ ይበልጥ ከነሱ ጋር ግንኙነት እንዲኖርሽ ፍላጎቱ ስለሚሆን ሁሌም ተግባሮች ውስጥ አንቺና እነሱን ማቀራረብና ማገናኘት ይሆናል። ሁለተኛውን ነገር ስንመለከት ደግሞ ምንም ነገር ቀድሞ አይነግርሽም፣ አይጠይቅሽም። ያለውን ፍላጎት፣ ማድረግ ያለበትን ነገር ሁሉ እየገታ በምክንያትና በሆነች limit ነው ሊያደርግልሽና ሊሆንልሽ የሚፈልገው። እሱም በጣም ከአንቺ ጋር መሆኑን ይቺ ጊዜያዊ ነገሯን በጣም ከፈለጋት ነው ሊያደርግ የሚችለው እንጂ ጭራሽ ነገሮች ከአንቺ እንዲመጡ ነው ሁሌ ሙከራ የሚያደርገው። እንገናኝ፣ እንዲናደርግ፣ እንዲይሁን፣ እንትን እንሂድ፣ እንትን እስኪ እንዲያደርግልኝ፣ እንትን እንዲሁን፣ እንዲፈጠር፣ ነገሮችን አንቺ እንድትጠይቂው አንቺ እንድታደርጊ ነው እንጂ የሚጠብቀው አንቺ ነገሩ እስኪሆንልሽ ድረስ ወይም ደግሞ እሱ ማድረግ ስላለበት ብቻ ቀድሞ ሊያደርግልሽ በፍጹም አይችልም። ለነገሮች ግድ አይኖረውም። ስትፈልጊ ስትዩ ነው የሚያስታውሰው እንጂ ስራዬ ብሎ ተቀምጦ ስለ አንቺ ስለዛ ጉዳዮች ማሰብ መጨነቅን አይመርጥም። ይህንን ምልክት የምታይ ከሆነ እርግጠኛ መሆን ትችያለሽ። ሶስተኛውን ነጥብ ስናይ ደግሞ ስለ አንቺ ፍላጎት፣ ስለ አንቺ ህልም ምንም የሚያውቀውና የሚጠይቅሽ ነገር አይኖርም። ይሄንን እፈልጋለሁ፣ እንደዚህ አይነት አካባቢ ነው ያደግኩት፣ በእንደዚህ አይነት ሁኔታ ነው ያደግኩት፣ እንዲህ አይነት ስራ መስራት ነው የምፈልገው፣ እንዲህ አይነት ስራ እየሰራው ይሄንን ነው ማገኘው። እያንዳንዱ ስለ አንቺ detail ማውራት አንቺ እንኳን ብትፈልጊ እሱ ስለማይጠይቅሽ አታወሪም። ስለ አንቺ detail ማወቅም ፍላጎት አይኖረውም። ስለ አንቺ detail አይጠይቅም። ማነሽ፣ ምንድነሽ፣ ምንድን የምትሰሪ፣ ፍላጎትሽ ምንድን ነው፣ ህልምሽ ምንድን ነው፣ ወደፊት ምን ማድረግ ነው የምትፈልጊው የሚሉትን ጥያቄዎች በፍጹም አይጠይቅሽም። ምክንያቱም ከአንቺ የሚፈልገው ጊዜውን ያችን ጊዜ አብሮ ማሳለፍ እንጂ ነገ ላይ የሚያገናኛችሁን አብራችሁ እንድትቀጥሉ የሚያደርጓችሁን ነገሮች መመስረትና መፈተል አይፈልግም። ለዚህ ማድረግ ያለበት ምንድን ነው? ከላይ ከላይ ብቻ ከአንቺ ጋር ሊያሳልፍበት የሚችለውን እንደ ቀልድ፣ ጨዋታ የመሳሰሉት ነገሮችን ያደርጋል። ስለ አንቺ detail ግን አይጠይቅሽም፣ ማወቅም አይፈልግም ማለት ነው። ይሄንን ምልክት ስታይ በደንብ እርግጠኛ መሆን መቻል አለብሽ። ያ ሰው ወይም የፍቅር አጋሪ ብለሽ ያልሽው ሰው ጊዜሽን እያጠፋብሽ ወይም ደግሞ እየተጠቀመብሽ እንደሆነ በደንብ እርግጠኛ መሆን መቻል አለብሽ። የሚፈልጋቸውን ነገሮች በሚፈልገው መንገድ ብቻ የሚያደርግ ከሆነ፣ የአንቺን ሀሳብ የማይጠይቅሽ ከሆነ፣ ፍላጎትሽን ማወቅና መረዳት ፍላጎትሽን ለማሟላት የማይጥር ከሆነ ይሄ ሰው አንቺን እየተጠቀመብሽ ከአንቺ የሚፈልገውን ነገር ብቻ እየወሰደ እንጂ ለአንቺ እየጠቀመሽ እንዳልሆነ እርግጠኛ መሆን በቀላሉ ትችያለሽ። አራተኛው ነጥብ ስናይ ደግሞ አንቺን የትም ቦታ ይዞሽ መቅረብና መሄድ አይፈልግም። የመጀመሪያውን ነጥብ እንደጠቀስኩልሽ ጓደኞቹ ፊት፣ ቤተሰቦቹ ፊት አንቺን ይዞሽ መቅረብ አይፈልግም። ስለ አንቺ ማንነት ምንነት ማውራትም ማጋራትም ለማንም ሰው እንትኔ ነች ይቺ እንትኔ ነች እንትኔ ትሆናለች ብሎ ማውራትን ስለማይፈልግ አንቺን ቤተሰቦቹ ፊት አያቀርብሽም። ከዛው በተቃራኒ ደግሞ ቅድም እንዳልኩሽ ይቺ ሚስቴ የምትሆነዋ ሴት ነች፣ ፍቅረኛዬ ነች፣ እጮኛዬ ነች፣ ተዋውቋት ብሎ ደግሞ የሚያስተዋውቅ ወንድ ሲሆን የፍቅር አጋርሽ እንደዚህ አይነት ሰው ሲሆን አንቺን ከቤተሰቡ ጋር ከራሱ ህይወት ጋር እየቀላቀለሽ እንደሆነ በደንብ feel ማድረግ ትችያለሽ። ያኛውን የሚያደርግ ደግሞ ከሆነ ካለው ህይወት circle፣ እሱ ከሚኖረው circle ውጪ እንዳለ ያንቺና የእሱ ግንኙነት በቀላሉ መረዳት ትችይበታለሽ። አሁን ላይ ያለው ነጥብ ደግሞ ምንድን ነው? የትም ቦታ ይዞሽ መቅረብ አይፈልግም። ማነች፣ ምንድነች የሚባሉ ጥያቄዎች እንዲመጡበት አይፈልግም። ለዚህ ከአንቺ ጋር ያለውን ነገሮች በ limit ያደርጋል። መገናኘት ካለበት ቤት ውስጥ፣ መገናኘት ካለበት የሆነ ስውር ቦታ፣ ሰዎች ብዙ የሌሉበት ቦታ ላይ meet ሊያደርግሽ ይችላል እንጂ በምንም አይነት means አንቺን አደባባይ ይዞ መውጣትን አይፈልግም። ይሄን የማያደርግ ከሆነ ደግሞ ጊዜሽን እያጠፋሽ እንደሆነ በቀላሉ በዚህም ነጥብ መረዳት ትችያለሽ። አምስተኛውን ነጥብ ስናይ ደግሞ ለአንቺ ምቾት ምንም ግድ የለውም። እዚህ ቦታ ብንሄድ፣ እንደዚህ አይነት ስውር ቦታ ላይ ባገኛት፣ ይሄ ይሄንን ባደርግ ይደብራት ወይ አይመቻት ወይ ብሎ ምንም መጨነቅ አይፈጥርበትም፣ አይፈጠርበትም። ውስጡ የሚፈልገውና ማድረግ ያለበትን ነገሮች ብቻ በተከታታይ ያደርጋል። አንቺ ስላለሽ ይሄን አላደርግም፣ አንቺ ስለሌለሽ ይሄ ነገሮች አላደርጋቸውም፣ አደርጋቸዋለሁ የሚሉ point ኦች ወይም እንደዚህ አይነት ጭንቅ ውስጥ አይገባም። ማድረግ የሚፈልገውን ማድረግ ባለበት ሰዓት ላይ ያደርጋል። የሚያደርገው እንቅስቃሴ single እንደሆነ ሰው ይሆንና ግን ከአንቺ ጋር አንቺ ዝም ብለሽ አብረሽው እንዳለሽ አይነት ሰው ነው የምትሆኝው። አንቺ ስትፈልጊ ትመጫለሽ። አንቺ ስትፈልጊ የሆነ የሆነ ነገሮችን ታደርጊለታለሽ። አንቺ ስትፈልጊ የሆነ የሆነ ነገር እንዲያደርግ ትጠይቂዋለሽ። እንደዚህ አይነት cycle ውስጥ ነው የምትገቢው እንጂ እሱ ለአንቺ ምቾት ተጨንቆ እዚህ ቦታ ላይ በወስዳት፣ ይሄንን ምግብ ብትበላ፣ ይሄንን እንትን ብታደርግ፣ እንደዚህ አይነት ቦታዎች ላይ ራት ብንበላ፣ እንደዚህ ብናደርግ የሚሉ አንቺን ምቾትሽን የሚጠብቁ፣ ያንቺን ሀሳብ የሚያስተካክሉ፣ ጭንቀትሽን የሚያቀሉልሽ፣ ያላችሁን ግንኙነት የሚያሰፋ የሚያጠነክር ነገር ለማድረግ ጥረት አያደርግም። ስድስተኛና የመጨረሻውን ነጥብ ስናይ ደግሞ ምንም ነገር ብታደርጊ ወይም ብትነግሪው ከቁም ነገር አይቆጥረውም። የምታወሪያቸውን ነገሮች ሁሉ የሚሰማሽ ይመስላል እንጂ አይሰማሽም፣ አያዳምጥሽም። ባለፈው እኮ እንዲህ እንዲህ ብዬህ ነበር፣ ከዛሬ በፊት እንደዚህ እንደዚህ አይነት ጉዳዮች ላይ አውርተን ነበር ስትይው አውርተናል እኔ አላስታውሰውም። የማያስታውሰው በርካታ ነገሮች ይኖራሉ በአንቺና በሱ መካከል ይሆኑ። ያንቺ አስተሳሰቦች ለሱ ምንም ማለት አይደሉም። ያንቺ ምቾት መጠበቅ፣ ያንቺ ሀሳብሽን ለሱ መግለጽ፣ ነገሮች እንዲሆኑልሽ የምትፈልጊያቸውን ነገሮች ለሱ መናገር ለሱ ምንም ትርጉም የለውም። እንዳልኩሽ ትኩረት አይሰጥሽም። ይሄ ይሄንን ባደርግ፣ ይሄ ይሄ ነገር ቢሆን ከሱ ጋር ያለኝ ነገር እንደዚህ ይሆናል ብለሽ plan out አድርገሽ ያን ነገሮች ስታደርጊ ለሱ አይታየውም። የምትነግሪውን ነገር ሁሉ ከቁም ነገር አይወስደውም። እንጃ አውርተናል የሚልሽ ነገር ይበዛል። የሆነ hassle ውስጥ ገብተሽ እንዲ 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 ነገሮች ውስጥ ገብቻለሁ እንዴ ልውጣ ስትይው አይዞሽ በቃ ይቀላል፣ በየሆነ ምክንያት መፈጠር ያለበት ነው የሚፈጠረው ብሎ ያልፍሽና የሆነ time ላይ እንዲ እንዲ አይነት ጊዜዎችን እኮ አሳልፌ ነበር ስትይው መቼ ብሎ even ሊጠይቅሽ ይችላል። ከነዛ ጊዜያች ጀምሮ እኮ አብሮሽ ያለ ሰው ሊሆን ይችላል። ግን ከምታደርጊያቸው ነገሮች ሁሉ ቁጥብ መሆን መቻል አለብሽ። ላንቺ ያለውን ነገር ሳታይ ያለሽን ነገር ሁሉ አትስጭ። ምንድን ነው ከሱ ማገኛቸው ነገሮች የሚለውን በደንብ አጥኚ። At least attention ሊሰጥሽ ይገባል። ክብር ሊኖረው ይገባል። ላላችሁ ግንኙነት ጥረት የሚያደርግ ሰው መሆን መቻል አለበት። ዝም ብለሽ በፍጹም ልብሽ፣ በሙሉ ልብሽ ያንን ሰው ተቀብለሽ ያ ሰው እየጎዳሽ፣ ለአንቺ ጥሩ ነገር ሳያደርግልሽ እየቀረ ከዛ ሰው ጋር መሆን ጊዜ ማባከንና ያ ሰው እንዲጠቀምብሽ እድል መስጠት ነው። ስለዚህ እስካሁን የጠቀስኩልሽን ስድስት ነጥቦች ግምት ውስጥ በማስገባት አጠገብሽ ያለው የፍቅር አጋሪ ነው ብለሽ አብረሽ ያለሽው ሰው የእውነት እንደሚወድሽ፣ ለወደፊት ህይወቱ እንደሚፈልግሽ ወይም ደግሞ ጊዜሽን እያጠፋብሽ፣ ጊዜሽን እያባከነብሽ እሱ አንቺን መጠቀሚያ እንዳደረገሽ የምትለይበትን ደግሞ በዝርዝር ለአንቺ ለማቅረብ ሞክሬያለሁ። ሳምንት በሌላ ፕሮግራም በድጋሚ እስክንገናኝ ሰላም ቆዩ።